የክልል ምክር ቤት አባሉ ቅጣት ተላልፎባቸዋል። የከተማ መሬት አስፋፍቶ በመያዝ የተከሰሱት ባለስልጣኑ 5 ዓመት ከ10 ወር ተፈርዶባቸዋል። ጉዳዩን እንነግራችኋለን። አስር አለቃ ኩኩ ምህረቱ የተባለች የመከላከያ አባል ሞታለች ተብሎ የሀዘን ፖስተር ተሰርቶ ነበረ። ቤተሰብ እርም ካወጣና ካለቀሰ በኋላ ግን በትላንትናው ዕለት በአካል መከሰቷ መነጋገሪያ ሆኗል። ጉዳዩን ትሰሙታላችሁ። የኢትዮጵያ መንግስት ተጨማሪ እሴት ታክስን ወደ 17.5% እንዲያሳድግ የቀረበለትን ምክረ ሀሳብ ተግባራዊ አለማድረጉ ተሰምቷል። የምንነግራችሁ ነው። የንግድና ቀጠናዊ ትስስር ሚኒስቴር ከሩሲያው የኢኮኖሚ ልማት ሚኒስተር ጋር በበይነ መረብ በምን ጉዳይ ነው የተወያዩት? አጠር አድርገን እንነግራችኋለን። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰትና ሙስና በፈጸሙ 92 አመራርና ሰራተኞች ላይ እርምጃ ወስጄባቸዋለሁ ብሏል። እንደምን ውላችኋል። አህዱ News and Politics የዩቲዩብ ቻናላችን ነው። የተመረጡ መረጃዎችን ብቻ ለእናንተ ለውድ ቤተሰቦቻችን እናደርሳለን። ናርዶስ አለማየሁ ከእናንተ ጋር ለጥቂት ደቂቃዎች ቆይታ አደርጋለሁ። የትም እንዳትሄዱ። በቤንሻንጉል ጉሙዝ ክልል ህገ መንግስታዊ ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ተጥሎባቸዋል። በምን ጉዳይ ነው የተጣለባቸው? አቶ ዮሐንስ በቅጣት ውሳኔ የተላለፈባቸው ከ5 ዓመት በፊት ተቋርጦ በነበረና ባለፈው መጋቢት ላይ በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጪ የከተማ መሬትን አስፋፍቶ በመያዝ ክስ ነው። አቶ ዮሐንስ አስፋፍተው ይዘዋል የተባለው የከተማ ቦታ የሚገኘው በግዢ ካገኙትና በስማቸው ካደረጉት ቦታ አጠገብ ነው። ብዙም ቦታ ሳይርቅ ማለት ነው። እሳቸው በበኩላቸው በግዢ ያገኙት እንደሆነ በመጥቀስ ብዙ ተከራክረዋል። እንደ የግዢ ውል፣ የመሬት ግብር ማስረጃዎች ያሉ የሰነድ ማስረጃዎችን እንዲሁም ደግሞ ሽያጩ ሲፈጸም ምስክር ነበሩ የተባሉ ሰዎችን ጨምሮ 11 ምስክሮችን አቅርበዋል። እሳቸው አቃቢ ሕግ ደግሞ የቅጣት ማክበጃዎችን በማቅረብ በ18 ዓመት እስራት እንዲቀጡ የቅጣት አስተያየቱን ለፍርድ ቤቱ ማቅረቡን ለቢቢሲ ምንጮች ተናግረው ነበረ። ባለፈው ሳምንት ማክሰኞ ዕለት በዋለው ችሎት ነሐሴ 6 ማለት ነው የቅጣት ማቅለያቸውን ያቀረቡት እኚህ የምክር ቤት አባል የክልሉን የፍትህና የስራ አመራር ተቋም መስሪያ ቤቶችን መምራታቸው እንዲሁም ደግሞ በሰላሌና በአሶሳ ዩኒቨርሲቲዎች ደግሞ በሕግ መምህርነት ማገልገላቸው እንዲያዝላቸው ጠይቀው ነበረ። የቤተሰብ አስተዳዳሪ መሆናቸው፣ የኩላሊት ህመም ያለባቸው በመሆኑ በእስር ቆይታቸው ነፃ የሕግ አገልግሎትም እየሰጡ በመሆኑ እነዚህን ሁሉ በመጥቀስ በማቅለያነት እንዲያዝላቸው ጠይቀዋል ተብሏል። ነገር ግን የአሶሳ ከፍተኛው ፍርድ ቤት የቅጣት ውሳኔውን ለማስተላለፍ በዋለው ችሎት አቶ ዮሐንስ ያቀረቧቸውን የቤተሰብ አስተዳዳሪነትና የኩላሊት ህመም ማቅለያዎች መቀበሉ እንደገለጸ በችሎት የነበሩ ሁለት ምንጮች ገልጸዋል ማለት ነው። ፍርድ ቤቱ በዚህ በምክር ቤት አባሉ ጥፋተኛ በተባሉበት የከተማ ቦታን አስፋፍቶ መያዝና መንግስት ያገኘ የነበረውን ገቢ ማሳጣት ወንጀል በ5 ዓመት ከ10 ወር ጽኑ እስርና 15 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑን አስታውቋል ማለት ነው። ይህንን ቅጣት ውሳኔ ያልተቀበሉት አቶ ዮሐንስ ይግባኝ ለማቅረብ በሂደት ላይ መሆናቸውን ምንጮች ዘግበዋል ሲል ቢቢሲ ይዞት የወጣው መረጃ ያመላክታል። አስር አለቃ ኩኩ ምህረቱ እየተባለች የመከላከያ አባል ሞታለች ተብሎ የሀዘን ፖስተር ተሰርቶላት ቤተሰብ እርም ካወጣ ካለቀሰ ካዘነ በኋላ በትናንትናው ዕለት በአካል ተከስታለች። አስር አለቃ ኩኩ ምህረቱ የመከላከያ አባል ነበረች፣ ሞታለች ተብሎ ፖስተር ሳይቀር በምትመለከቱት መልኩ ተሰርቶላት ነበረ። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የቆላ ሸሌ ተወላጅ ስትሆን የሀገር መከላከያ ሰራዊት አባል ናት ተብሏል። እንዲሁ የምታስታውሱ ከሆነ ቤተሰቦቻችን በቅርቡ አንድ ዘገባ ለእናንተ ለውድ ቤተሰቦቻችን አቅርበን ነበረ። ከቦታው ደውለን አቶ ብዙአየሁ ደሳለኝ የተባሉ ሰው ሞቷል ተብሎ ድንኳን ተጥሎ እየተለቀሰላቸው ነበረ። በዚሁ ሰሜን ሸዋ አካባቢ አለም ከተማ ነው ይሄ ክስተት ደግሞ የተፈጠረው። እኛው ራሳችን በዚህ ዜና መለስ ብላችሁ ካያችሁ ታገኙታላችሁ። ምናልባት የስልክ ሪፖርትም ስላለውና በእግራቸው ወደ ቤት ሲመጡ የአካባቢው ሕዝብ በነቂስ ወጥቶ ነበረ። እንኳን ደህና መጡ፣ እንኳን ከሞት አተረፎት እያለ አቀባበል ያደረገላቸው። እሳቸው ሞተዋል ተብሎ አስከሬናቸው ለስርዓተ ቀብር እየተፈለገ ነበረ። ነገር ግን በእግራቸው ወደ አካባቢው አቅንተዋል ማለት ነው። እዚሁ ዓለም ከተማ እንዳልኳችሁ ማለት ነው። ሁሉም ሰው ተስፋ ቆርጦ አስከሬናቸው እየተፈለገ ነበረ። ባለቤታቸው እየፈለገችው ነበር አስከሬናቸው። ከወራጎ ቆላ ከተባለ ቦታ ግን በእግራቸው ተጉዘው ቤታቸው ደርሰዋል። አቶ ብዙአየሁ በከተማው ነዋሪና በተለያዩ ማህበራዊ ሚዲያዎች ላይም ከፍተኛ የሆነ ትኩረት ስበው ነበረ። ከዚሁ መረጃ ጋር የሚመሳሰል ነገር ነው አሁንም ያገኘነው መረጃ። ዛሬ የደረሰን መረጃ ደግሞ ወታደር ነች። በቀን 25 10ኛ ወር 2014 ዓ.ም በግዳጅ ላይ ያለች ተሰውታለች ተብሎ ለቤተሰብ የሞት መርዶ ይነገራቸዋል። የመርዶ ከተነገራቸው በኋላ ቤተሰብ እርም አውጥተው አልቅሰው በምትመለከቱት መልኩ ባነር አሰርተው የተወለደችበትን እስከ አረፈችበት ዓመተ ምህረት ድረስ ከ4 ዓመት በኋላ እንግዲህ በ12 በቀን 12 ከትላንት በስቲያ ማለት ነው ማዕረጓ ተጨምሮ አለቃ ሆና በድንገት በአካል ስትከሰት የአካባቢው ነዋሪ በድንጋጤም በመገረምም አቀባበል አድርጎላታል ማለት ነው። ቤተሰቦቿም በደስታ አስደምማቸዋለች። በ1988 ተወልዳ ሰኔ 25 2013 በ26 ዓመቷ ከዚህ ዓለም በሞት ተለየች የሚል ባነር የምትመለከቱት ተሰርቶ ቤተሰብ እርም አውጥቶ ተስፋ ቆርጦ ተለቅሶ ነበረ። ነገር ግን ሰው ያለ እድሜው አይሞትም እንዲሉ በተጠቀሰው ቀን ነገሩ ተገላቢጦሽ ሆኖ በአካል በጤና ከቤተሰቦቿ ጋር ተገናኝታለች ማለት ነው። እንግዲህ ይህ ጉዳይ በማህበራዊ ሚዲያ ላይ ከፍተኛ የሆነ ትኩረትን ስቧል። ከዚህ በፊት ከሳምንታት በፊት እኛ ከዘገብነውና ውሃ ወስዶታልና አስከሬኑ ይፈለግ ተብሎ ልክ እንደ አቶ ብዙአየሁ አይነት ታሪክ በአካል መከሰቷ የብዙሃንን ቀልብ ሊስብ ችሏል። የኢትዮጵያ መንግስት ተጨማሪ እሴት ታክስን ወይም ቫት ወደ 17.5% እንዲያሳድግ የቀረበለትን ምክረ ሀሳብ ተግባራዊ እንደማያደርግ ተጠቁሟል። መንግስት በዚህ ዓመት እንግዲህ አዋጁን ሲያሻሽል የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ነው የገንዘብ ሚኒስቴር የገለጸው። ከሰሞኑ ለመንግስት ሰራተኞች የደሞዝ ጭማሪ በአዲሱ ዓመት እንደሚያደርግ መንግስት አሳውቋል። የፌዴራል መንግስት ይህንን ውሳኔ ያስተላለፈው ቫትን አሁን ካለበት 15% ከፍ እንዲል ማድረግ ጫና ሊፈጥር እንደሚችል የቀረበለትን ምክረ ሀሳብ ተቀብሎ መሆኑን የገለጸው የገንዘብ ሚኒስቴር እንግዲህ የመንግስትን ውሳኔ የሚያስረዳ ማብራሪያም ማክሰኞ ነሐሴ 13 በትላንትናው ዕለት ያወጣው የተጨማሪ እሴት ታክስ ምጣኔ በ2.5% ከፍ እንዲል የቀረበው ምክረ ሀሳብ በማህበራዊ ሚዲያ መነጋገሪያ ከሆነ በኋላ ነው። ይሄ ምክረ ሀሳብ የቀረበው መንግስት የሚሰበስበው ታክስ ከሀገሪቱ ጠቅላላ ምርት አንጻር ያለውን ምጣኔ በተመለከተ በተዘጋጀ ግምገማ ሰነድ ላይ ነበረ እና ሰነዱ የዩናይትድ ኪንግደሙ የፖሊሲ ጥናት ተቋም Institute for Fiscal Studies ተመራማሪዎች ከገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬት ጋር ያዘጋጁት ነበረ። ኢትዮጵያ የምትሰበስበው ግብር ከጠቅላላ ሀገራዊ ምርት ጋር ያለው ንጽጽር 7% መሆኑን ጠቅሷል ሰነዱ። ይሄ ቁጥር እንግዲህ ከሰሃራ በታች ባሉ የአፍሪካ ሀገራት ካለው አማካይ ምጣኔ ያነሰ እንደሆነ በሰነዱ ላይ ተጠቅሷል። ስለዚህ ሰነዱ ለዚህ በመፍትሄነት ካቀረባቸው ምክረ ሀሳቦች አንዱ ምንድን ነው? ከሌሎች አፍሪካ ሀገራት ጋር ሲነጻጸር ዝቅተኛ የሆነውን የኢትዮጵያ የተጨማሪ እሴት ታክስ ምጣኔ ማሳደግ ነው ማለት ነው። ከሰሃራ በታች ያሉ አፍሪካ ሀገራት የሚጥሉት አማካኝ የቫት ምጣኔ 17.5% መሆኑን ይጠቅሳል ይሄ ሰነድ። የተጨማሪ እሴት ታክስ ቀጥታ ካልሆኑ ታክሶች ውስጥ እንደሚመደብም ማብራሪያው ያስረዳል። ከሌሎች የግብር አይነቶች አንጻር ግን ከፍተኛ ገቢ የማመንጨት አቅም እንዳለው ነው የተጠቀሰው። ነገር ግን ቀጥተኛ ያልሆኑ ታክሶች ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ከፍተኛ ተጽዕኖ ያሳድራሉ። ተጨማሪ እሴት ታክስም በዚህ ላይ ተመሳሳይ ባህሪ ያለው ማለት ነው። ይሄ ስለሆነ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ወይም ሰዎች የሚጠቀሙባቸው መሰረታዊ የሚባሉ እንደ ምግብ፣ ሰብሎችና ሌሎች ውጤቶች እንዲሁም ደግሞ መሰረታዊ አገልግሎቶች ከዚህ ግብር ነፃ እንዲሆኑ መደረጉን ሚኒስቴር መስሪያ ቤቱ ገልጿል ማለት ነው። እንግዲህም ቫይታሚኖችና ያልበሰሉ ወይም ያልተዘጋጁ አትክልቶችም ነፃ መደረጋቸውን አስታውሷል። የንግድና ቀጠናዊ ትስስር ሚኒስቴር የኢኮኖሚ ልማት በበይነ መረብ ውይይት ምን ምን ጉዳይ ነበር ያነሱት? ቀደም ሲል በአርዕስታችን እንደገለጽ ነው የተከበሩት ዶክተር ካሳሁን ጎፌ በሁለቱ ሀገራት መካከል እያደገ የመጣውን የንግድ ግንኙነትና የኢኮኖሚ ትብብር በበለጠ ለማሳለጥ ሀገሪቱ ያላትን ቁርጠኝነት ገልጸዋል። በዋነኝነት የሩሲያ የሁለቱን ሀገራት የንግድ ኢኮኖሚያዊ ትብብር ለማሳደግ ከሚመለከተው የመንግስት ተቋም ጋርም በቅንጅት ለመስራት ዝግጁ መሆኑን አሳውቀዋል።
በተለይ በቅርብ የተፈረመውን የባንክ ለባንክ ግንኙነት በኤሌክትሮኒክስ ንግድ፣ በማኒፋክቸሪንግ፣ በጤና፣ በቴሌኮም ዘርፎች ለመተባበር ከዚህ ተቋም ጋር ፍላጎታቸውን ገልጸዋል ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት ውስጥ የስነ ምግባር ጥሰት ፈጽመዋል የተባሉ 92 አመራርና ሰራተኞች ላይ እርምጃ ተወስዶባቸዋል ተብሏል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በ2017 በዚህ በያዝነው የተገባደደው ዓመት ባደረገው ዲጂታል የሙስና ተግባር መጠቆሚያ ሞባይል አፕሊኬሽን እና በሌሎች አማራጮች ከቀረቡት 147 ጥቆማዎች ውስጥ 92 አመራሮችና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ የተወሰደ ሲሆን ቀሪዎቹ ደግሞ ሂደት ላይ እንደሚገኙ አስታውቋል። ተቋሙ የኢትዮጵያ መብራት ኃይል ተግባራዊ ባደረገው የሙስና ጥቆማ ማቅረቢያ እንዲሁም ደግሞ በቀረቡት ጥቆማዎች መሰረት እርምጃ ከተወሰደባቸው ሰራተኞች መካከል 11 የጽሁፍ፣ 63 የደሞዝ፣ 4 የስንብት፣ 5 ከቦታ ማንሳት እንዲሁም ደግሞ 9 ነጻ የተባሉ በድምሩ በ92 አመራርና ሰራተኞች ላይ እርምጃ ወስዶባቸዋል ማለት ነው። ከሙስና ጋር በተገናኘ ተግባራዊ በተደረገው የሙስና መጠቆሚያ አፕሊኬሽን እና በሌሎች አማራጮች 364 ጥቆማዎች ቀርበዋል። በአፕሊኬሽን ነው የምትጠቁሙት ብልሹ አሰራሮች ሲኖሩና በ311 ጥቆማዎችን ማጣራት ተችሏል። በበጀት ዓመቱ የብልሹ አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል የአዲስ ኃይል ጥያቄ፣ ገንዘብ ስብሰባና ቆጣሪ ንባብ፣ የኃይል መቆራረጥና ጥገና፣ የሰው ሀብት አስተዳደር፣ ከንብረት አያያዝና አጠቃቀም ጋር፣ የግዢ ስራዎችና ሌሎች ልዩ ልዩ ጉዳዮች ይገኙበታል ማለት ነው። ጥቆማ ከተደረገባቸው ማለት ነው። ስማርት ስልክን በመጠቀም ጥቆማ ሲደርሳቸው እነዚህ አካላት 92ቱ ጥፋተኛ ሆነው ተገኝተዋል ማለት ነው። መብራት ኃይል እንዳወጣው መረጃ በ2017 ብቻ የቀረቡ ጥቆማዎች ባለፉት 3 ተከታታይ ዓመታት ከቀረቡት ጥቆማዎች በ38% ያደገ ነው። ይሄም የዲጂታል መተግበሪያ ወይም ሞባይል አፕሊኬሽኑ የፈጠረው አዎንታዊ ተጽዕኖ ነው። ይሄም ምቹ ሁኔታን የሚያሳይ ነው። እንግዲህ ከኢትዮጵያ ኤሌክትሪክ አገልግሎት እየደረሰን መረጃ እንደሚያመላክተው በዚህ አፕሊኬሽን በተጠቆመ ጥቆማ ብቻ 92 ግለሰቦች ከህግ አግባብ ውጭ ወይም ደግሞ ከሙያ ethics ውጪ ሲሰሩ በመገኘታቸው እርምጃ ተወስዶባቸዋል። ተወዳጆች ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። የተመራረጡ መረጃዎችን ብቻ ለእናንተ እናደርሳለን በየቀኑ። ቤተሰቦቻችን ስለሆናችሁ ደግሞ ከልብ ነው የምናመሰግነው። አሁን ደግሞ ሌሎችን ያልተሰሙ አዳዲስ መረጃዎችን ከአሃዱ ሬዲዮ ትሰማላችሁ። ታሪኩ ጋሹ ይጠብቃችኋል።
አሃዱ ልሳኑን እየመራው በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ በማመስገን የሰዓቱን አንኳር ዘገባዎች ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። የሀገራዊ ምክክር ኮሚሽን በሚቀጥለው ሳምንት በአራት የውጭ ሀገራት የአጀንዳ ማሰባሰብ ስራ እንደሚጀምር አስታወቀ። የስራ ጊዜው ሊጠናቀቅ የወራት ዕድሜ የቀረው የሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ በመዘዋወር የአጀንዳ ማሰባሰብ ስራውን ሲሰራ መቆየቱ የሚታወቅ ሲሆን በሚቀጥለው ሳምንት ደግሞ በአራት የውጭ ሀገራት የአጀንዳ ማሰባሰብ ስራ እንደሚጀምር የምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ለአሃዱ አስታውቀዋል። እንደ ኮሚሽነሩ ገለጻ ከሆነ በሚቀጥለው ሳምንት ደግሞ በአራት የውጭ ሀገራት ማለትም በሰሜን አሜሪካ፣ በካናዳ፣ በመካከለኛው ምስራቅና በአውሮፓ ሀገራት ከሚገኙ ትውልደ ኢትዮጵያውያን ጋር በመወያየት የአጀንዳ ማሰባሰብ ስራ ይሰራል። በዚህ የአጀንዳ ማሰባሰብ ሂደትም በመጨረሻው የሀገራዊ ምክክር ጉባኤ ላይ የሚሳተፉ ተወካዮችም የሚመረጡበት ይሆናል ሲሉ ኮሚሽነር ዶክተር ዮናስ ተናግረዋል። በተጨማሪም ከትውልደ ኢትዮጵያውያን ወይም ከዲያስፖራው ማህበረሰብ የሚነሱ ጥያቄዎችን በቁርጠኝነት ለማስተናገድ ከወዲሁ ዝግጅታችንን ጨርሰናል ብለዋል። ይህንን ታሳቢ በማድረግም ኮሚሽነሩ ከወዲሁ በሰሜን አሜሪካ፣ ካናዳና በሌሎች የውጭ ሀገራት ለሚገኙ ትውልደ ኢትዮጵያውያን በምክክሩ ላይ ንቁ ተሳትፎ እንዲያደርጉ ጥሪ አቅርበዋል። ዲያስፖራውን የምክክር ሂደቱ አካል ለማድረግና ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ አጀንዳቸውን በአካል ተገኝተው የሚሰጡበትን መርሃ ግብር ኮሚሽኑ ዝግጅቱን ማጠናቀቁን አስታውቋል። በየትኛውም መልኩ በምክክር ሂደት ውስጥ አሸናፊም ተሸናፊም የለም ያሉት ኮሚሽነር ዶክተር ዮናስ ለሀገር ሲባል የጋራ የሚያደርጉን ጉዳዮች ላይ ማተኮር የግድ ይላል ሲሉ አሳስበዋል። ባለፈው ሳምንት በደቡብ አፍሪካ 300 ከሚደርሱ ባለድርሻ አካላት ጋር ውይይት ማድረጉን አሃዱ መዘገቡ ይታወሳል።
ግንባታ ከጀመሩ በኋላ ዲዛይናቸውን በመቀየር የጥራት ችግር ሊያስከትሉ የሚችሉ ህንፃዎችን ከጅምሩ ለማስተካከል እየተሰራ እንደሚገኝ ተገለጸ። የግንባታ ሂደት ከጀመሩ በኋላ የህንፃ ዲዛይናቸውን በመቀየር የጥራት ችግር ሊያስከትሉ የሚችሉ ህንፃዎችን አስቀድሞ እንዲያስተካክሉ ለማድረግ እየተሰራ እንደሚገኝ የኢትዮጵያ ኮንስትራክሽን ባለስልጣን አስታውቋል። የህንፃ ግንባታ ሂደቶችን በተመለከተ እንደ ሲሚንቶና አሸዋ የመሳሰሉ በሀገር ውስጥ የሚመረቱም ሆነ ከውጭ የሚገቡ የግንባታ ግብዓቶችን ቁጥጥር እንደሚያደርግ የገለጹት የኮንስትራክሽን የፕሮጀክት ግንባታ ቁጥጥር መሪ ስራ አስፈጻሚ ኢንጂነር በረከት ተዘራ ናቸው። በዚህ መሰረትም ከውጭ የሚገቡ ግብዓቶች ዓለም አቀፉንና የሀገሪቱን ስታንዳርድ ማሟላታቸው ተረጋግጦ እንዲገቡ ይደረጋል ብለዋል። በተመሳሳይም በሀገር ውስጥ ያሉትንም አምራች ኢንዱስትሪዎች በመቆጣጠር አግባብነት ያለው ክትትል ይደረጋል ሲሉ ገልጸዋል። በዚህ ሂደትም አንዳንድ የህንፃ ባለቤቶች ፈቃድ ከተሰጣቸው ውጭና እንዲሰሩበት ያስመዘግቡትን የህንፃ ዲዛይን ለመቀየር የሚሞክሩ መኖራቸውን አንስተዋል። በመሆኑም የህንፃ ዲዛይን ሲሰራ በግለሰቡ ፍላጎት ብቻ ሳይሆን ለተቋሙ ሊያገለግል በሚችልበት አግባብ ተጠንቶ ስለመሆኑ ገልጸዋል። ይህንን ታሳቢ ተደርጎ እንዲሰራ የሚያደርግ አሰራርም በቅርቡ በፕላንና ልማት ሚኒስቴር በኩል መጽደቁን አንስተዋል። ማሊ የቀድሞውን ጠቅላይ ሚኒስትሯን በህግ ቁጥጥር ስር መዋሏን አስታወቀች። ማሊ የህዝብ ገንዘብን አላግባብ አጭበርብረዋል በሚል የቀድሞ የሀገሪቱን ጠቅላይ ሚኒስትርን በቁጥጥር ስር አውላለች ተብሏል። የማሊ የቀድሞ ጠቅላይ ሚኒስትር ቾጌል ኮካላ ማይጋ የህዝብን ገንዘብ አላግባብ ተጠቅመዋል በሚል በጠቅላይ ፍርድ ቤት መርማሪ ችሎት በትላንትናው ዕለት ብይን ተሰጥቶባቸዋል። ፍርድ ቤቱ የህዝብ ንብረትን ያላግባብ በመዝረፍ እንዲታሰሩ ወስኗል ሲሉ የጠቅላይ ሚኒስትሩ ጠበቃ አረጋግጠዋል። ጠበቃቸው አክለውም የቀድሞ ጠቅላይ ሚኒስትር እንደ አንድ ፖለቲከኛ እስርና ሞትን ጨምሮ ለማንኛውም ነገር ዝግጁ መሆን እንዳለባቸውም ያምናሉ ብለዋል። የማሊ የቀድሞ ጠቅላይ ሚኒስትር በሀገሪቱ የሽግግር መንግስት አመሰራረት ሂደት ውስጥ ቁልፍ ሚና ያላቸው ሰው ሲሆኑ በተለያዩ የመንግስት መስሪያ ቤቶች በኃላፊነት መስራታቸውም ይታወቃል። ዘገባው የአልጀዚራ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። ቀሪ ምሽታችሁ ደስ የሚል ይሆንላችሁ።